በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ ይህን ጊዜ ስለሰጠህን እናመሰግንሃለን። በጌታችን በጌታችን በኢየሱስ ክርስቶስ ክቡር ስምና በእሱ ባደረግከው ስራ እናመሰግንሃለን። አቤቱ ሆይ ልጆች ወልደው መሳም ያቃታቸው፣ ተጋብተው ቤታቸው በፍሬ በማህፀን ፍሬ በወገብ ፍሬ ያልተባረኩ ሴቶችንም ወንዶችንም አስባቸው። በዚህ ቅዱስ ሱባኤ ጸሎታቸውን ልመናቸውን ሁሉ ስማ። የልብ ሐዘናቸውን አርቅላቸው። ሐናን እንዳሰብካት አስባቸው። ትምህርታችንንም ግለጽልን። መንፈስህ ከኛ ጋር ይሁን። ስለሰማህ እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ የተከበራችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ እግዚአብሔር ብዙ ምሕረት ጸጋ የሰጣችሁ ተወዳጅ ቤተሰቦቼ ሁላችሁ እንዴት ቆያችሁ? አምላካችን የስራ አምላክ የኃይል አምላክ እረኛችን እኛ በጎቹ እናመሰግነዋለን። ክብር ምስጋና ይድረሰው። እንግዲህ ዛሬ ወደ ትምህርታችን ከመግባታችን በፊት እግዚአብሔር ቢፈቅድ ሰኔ 14 ቀን ወይም ደግሞ በፈረንጅ አቆጣጠር ጁን 21 እስከ 30 ወደ ግሪክ ሀገር መንፈሳዊ ጉብኝት አዘጋጅተናል። የአጋፔ ቤተሰቦች ሆነን ተሰብስበን እንሄዳለን። እንግዲህ በዛ የተቀደሱ የመጽሐፍ ቅዱስ 40% ቦታዎች ተሰሎንቄን፣ ቆላስይስን፣ እነ ቤሪያን ደግሞ የአቴንስን፣ የደሴተ ፍጥሞ ዮሐንስ የታሰረበትና ታላቁን የዮሐንስ ራእይ መጽሐፍ ራእዩን ያየበትን ገዳማት እናያለን፣ እንተዋወቃለን፣ ረፍት እናደርጋለን፣ ሀገር እንቀይራለን። ብቻ ብዙ ብዙ ነውና ፈቃደኞች የሆናችሁ አብረን እንድንጓዝ ጋብዛለሁ። 0911 41380 ስልኬ ነው። ቴሌግራም፣ ዋትሳፕ፣ ቫይበር ላይ ያለው መልእክት አኑሩልኝ። እግዚአብሔር ልጆች ዛሬ እንድንነጋገር በመንፈስ ቅዱስ ፍቃድ የተገናኘ ነው። ዕለት ተዕለት በኑሯችን ዕለት ተዕለት በሕይወታችን ብንናገራቸው ወይም እነዚህ ንግግሮች ብንለምዳቸው ብዙ በረከት የሕይወት ለውጥ የሚያመጡልን እንደሆነ ማሳየት ነው። እግዚአብሔር ልጆች ዛሬው ትምህርት ያዕቆብ በመልእክቱ ስለ አንደበት ብዙ ነገሮችን ይነግረናል። አንደበት እሳት ነው ይለናል። ያዕቆብ መልእክት ምዕራፍ 3 ቁጥር 6 ላይ ካፋችን ስለሚወጣው በጎ እሳት እንድንነጋገር ነው። እሳት ምን ያህል ተጽዕኖ እንዳለው ታውቃላችሁ። ምን ያህል መብላት እንደሚችል፣ ማንደድ እንደሚችል፣ ማውደም እንደሚችል፣ እሳት ማውደም ብቻ ሳይሆን ደግሞ ማብሰል እንደሚችል፣ እሳት ማዳን እንደሚችል፣ መጥቀም እንደሚችልም ታውቃላችሁ። አንደበት እሳት ነው ሲል አንደበታችን የሚበስል ለሰው ጥቅም የሚሆን ስራ ልንሰራበት፣ ለራሳችን ለሕይወታችንም ሕይወት የሆነ ንግግር ልንናገርበት እንችላለን። ደግሞም ልናወድምበት ልናቃጥልበትም እንችላለን። ስለዚህ ዛሬ የምንማረው የምንነጋገረው ሕይወታችንን ስለሚጠቅም በየዕለቱ ኑሯችንን እየደገፈ ስለሚመጣ ንግግራችን አንዳንድ ሀሳቦች እንድንካፈል ነው። በተለይ ከዚህ በታች የምንዘረዝራቸው ንግግሮች የዕለት ተዕለት ቋንቋችን እንዲሆኑ ያስፈልጋል። እግዚአብሔር ልጆች እነዚህን ንግግሮች መልመድ ምንድነው ለምንድን የሚጠቅመን? የህይወት አቅጣጫችንን ንግግራችን ላይ ተጽዕኖ ስላለው፣ በህይወታችን ንግግራችን ምላሳችን ላይ ተጽዕኖ ስላለው በህይወት አቅጣጫችን ላይ ትልቅ ተጽዕኖ ስለሚያመጣ ነው። የመጀመሪያው ነጥብ እግዚአብሔር ቢፈቅድ ማለት፣ ጌታ ቢፈቅድ ወይም እግዚአብሔር ቢፈቅድ ይሄን አደርጋለሁ ማለት። ሁልጊዜ ይሄንን መልመድ አለባችሁ። እዚህ ንግግር ውስጥ እምነት አለ። የሚያኖረኝ ገብቼ የምወጣው ሰርቼ የምገባው አገር የሚበላው እግዚአብሔር ስለረዳኝ ነው የሚል እምነት ያለው ንግግር ነው።
ምንም ፈቃድ ቢኖረን እኛ ግን ክርስቲያኖች በእግዚአብሔር ፈቃድም ጭምር ነው የምንኖረው። ለዚህ ነው ስንጸልይ ፈቃድህ በሰማይ እንደሆነች እንዲሁም በሕይወቴ ትስራ ብለን የምንጸልይ። ስለዚህ እግዚአብሔር ፈቃድ ቢሆን እንዲህ አደርጋለሁ ማለትን መለማመድ አለብን። ያዕቆብ መልእክት ምዕራፍ 4 ቁጥር 13 ላይ አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግዳለንም እናተርፋለንም የምትሉ እናንተ ሆይ ተመልከቱ፣ ነገ የሚሆነውን አታውቁም። ሕይወታችሁስ ምንድን ነው? ጥቂት ጊዜ ታይቶ እንደሚጠፋ ኋላ እንደሚጠፋ እንፋሎት ናችሁና። በዚህም ፈንታ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል። እቅዳችሁ ሀሳባችሁ ጥሩ ነው፣ ግን ሕይወት በእቅድ መምራት ጥሩ ቢሆንም ግን ጌታ ቢፈቅደውን ብለን ማለት ደግሞ አለብን። እቅድ ውስጥ የእግዚአብሔርን ፈቃድ ማስቀደም አለብን። እንዲያ ሲሆን እግዚአብሔር ስላከበር ነው አብሮን ይወጣል፣ ያከናውነናል። ይሄ ጥቅሙ ምንድን ነው? እንደዚህ ማለት የእግዚአብሔርን ፈቃድ በማስቀደማችን ምክንያት እግዚአብሔር የበለጠ በተሻለ ስራውን ሊሰራው ይችላል። እኛ 100 ሜትር ልንሄድ ካሰብን እግዚአብሔር ብዙ ሺህ ኪሎ ሜትር እንድንጓዝ አድርጎ ነገሩን ያከናውናል። እና በተሻለው ፈቃድ እቅዳችንን ማስዋብ ማለት ነው። እግዚአብሔር ቢፈቅድ እንዲህ እንላለን ማለት ዝም ብለን ተነስተን ጠዋት ተነስቼ እንዲያረጋለሁ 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 ማለት አይገባም። በተለይ እቅድ ይዛችሁ በየዕለት እንቅስቃሴያችሁ እቅዳችሁን ጽፋችሁ የምትገቡ የምትወጡ ሰዎች እቅዳችሁን ለመጻፍ ስትጀምሩ ሁሌ ከላይ ጌታችን ቢፈቅድ፣ ጌታዬ ቢፈቅድ፣ እግዚአብሔር ቢፈቅድ ይሄን እናደርጋለሁ የሚልን ነገር መናገር መልመድ አለባችሁ። ይሄ አንደኛው ነገር ነው። ሁለተኛው ነገር ኢየሱስ ጌታ ነው። ኢየሱስ ጌታ ነው ማለት መልመድ ያስፈልጋል። እንግዲህ ይሄ ቻናል የኦርቶዶክስ ቻናል ነው። ኦርቶዶክሳውያን ቤተሰቦች የምንማርበት ቻናል ነው። ምንድን ነው? የት ቻናል ውስጥ ነው የገባሁት? ምን ማለት ነው ይሄ ትምህርት? ይሄ የኛ ነው እንዴ እንድንል ተገደናል። ምድራችን ላይ በተቀጣጠለው የስህተት ትምህርትና የብዙ ቤተ እምነቶች መብዛት ከኛ የራሳችን የሆነውን ነገር በጣም ብዙ ነገር ተወስዶብናል። ግን ያንን ነገር መቼም ልባችን ይሄን ሊቀበለውና በልባችን ደግሞ መለወጥ መቻል አለብን። ሌላ ሰው የወሰደውን ነገር ወርቃችሁ ለምሳሌ ከእናንተ እጅ ተሰርቆ ቢሄድ ወርቃችሁን አንድ ሰው አርጎት ከሆነ ሌባው የከረመው ሲመልስላችሁ አላረጎም አትሉ፣ እንደው በጣም ካልተቀማጠልን በስተቀር። ኢየሱስ ክርስቶስ የቤተክርስቲያን ራስ ነው። የቤተክርስቲያን ሙሽራ ነው። የሁላችን አዳኝ ነው፣ መድኃኒት ነው። ኢየሱስ ጌታ ነው ብለን ስንል በእኛ ላይ ስልጣን እንዲኖራቸው የሚፈልጉ መናፍስታዊ አሰራሮች አሉ። ሰይጣን የሚሰራው የሚዘረጋቸው ወጥመዶች አሉ። አንዳንዴ ከባባድ ችግሮችም ልክ በጌታ ልክ የሚቀመጡ ችግሮችን ሁሉ የምናፈርስበት ቦታ የምናስለቅበትና ለደጉ ለየዋሁ ለንጉሳችን ለአምላካችን ወንበር የምንዘረጋበት የምስክርነት ቃል ነው። ሮሜ 10:9 ላይ ሐዋርያው ጳውሎስ ኢየሱስ ጌታ እንደሆነ በልብህ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። በአፍ መመስከር መዳኛ ነው። በጣም ብዙ ችግሮቻችን ፊት ኢየሱስ ጌታ ነው ስንል ጌታችን በሕይወታችን ላይ መግዛት ወይም መፍረድ ማድረግ ማከናወን ይጀምራል እና የኢየሱስ ክርስቶስ ስም አጋንንትን በማቃጠል በመለብለብ መናፍስትን በመቃወም ክፉ ስራን በማፍረስ የተመሰገነና የተረጋገጠ ነው። የዲያብሎስን ስራ እንዲያፈርስ ተገልጧል። በዚህ ስሙም ደግሞ እስከ ዘመን ፍጻሜ ድረስ ቤተክርስቲያንን ኃያል አድርጓት እንድትሰራ በኃይል እንድትገባ እንድትወጣ ያደርጋታል ይሄ ስም። ስለዚህ ክርስቲያኖች ኢየሱስ ክርስቶስን መጥራት ያስፈልጋል። ይህ ሲባል ግን በየሜዳው በየወንዙ በየሰፈሩ ዝም ብሎ ያለ ቦታው መጥራት ማለት ግን አይደለም። የጌትነቱን ስልጣን በመናገር ጌታ አልሁንብን ከሚለን ከየትኛውም ተገዳዳሪ ፊት ያንን ጠላት ማሸሻ መንገዳችን መሆኑን ማወቅ አለብን። ሶስተኛው ጌታ ይገስጽህ ማለት፣ ሶስተኛው ንግግር ጌታ ይገስጽህ ማለት። ይሄ ንግግር መጀመሪያ ላይ የተጻፈው በይሁዳ መልእክት ነው። የተናገረው ይህን ቃል የተናገረው ታላቁ መልአክ ቅዱስ ሚካኤል ነው። ይሁዳ መልእክት ያው ምዕራፉ 1 ስለሆነ ቁጥር 9 ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም።
የሙሴን ስጋ ሙሴ ካረፈ በኋላ የሙሴን ስጋ ሰይጣን ለእስራኤል ማምጣት ፈልጓል። እግዚአብሔር ደግሞ የሙሴ ስጋ እንዲሰወር ፈልጓል። እስራኤል ሙሴን እንዳያመልኩ ጣዖት የማምለክ ዝንባሌ ስለነበረች በዚህ ምክንያት በሰይጣንና በመላእክት መካከል ክርክር ነበር። ስለዚህ ሚካኤል ሰይጣን ክፉ ነገር ስለ እግዚአብሔር ሲናገር ስለሰማው እግዚአብሔር ይገስጽህ አለው። እግዚአብሔር ይገስጽህ የምንላቸው ሰዎች አምላካችን ላይ ወይም ሰማይ ላይ ክፉ ነገር ሲናገሩ ወይ ቅዱሳን ላይ ወይ ሰማይ አምላክ ላይ ሰማይ ላይ ክብራችን ሃይማኖታችን ላይ ክፉ ነገር ሲናገሩ ነው እንጂ የግል ጉዳያችን አለ። በግል ጉዳያችን ሲሰድቡን ይቅር ይበልህ ማለት ነው የሚገባው። ሰውየው ከሰደበን ወይም ከሰደበችን ይቅር ይበል ማለት ነው፣ ጌታ እንዳደረገው መስቀል ላይ። አምላካችንን ከሰደቡ ግን እግዚአብሔር ይገስጽ ማለት ይገባል። ይሄ ንግግር ሁሌ ተገቢ ነው። ከዚህ ንግግር አለማለፍ ነው። የተጻፈው ይሄ ነዋ። ከተጻፈው ማለፍ የለብንም እና እምዬ ማርያምን የሚሰድቡ፣ ቅዱሳንን የሚሰድቡ፣ ጌታ ኢየሱስን ጭምር የሚሰድቡ ደግሞ ሰዎች ሊገጥሙን ይችላሉ። እነዚህን ሰዎች ማይሰሙ ማይመከሩ ከሆነ ጌታ ይገስጽ ማለት ያስፈልጋል። እላፊ ቃል ግን ለእኛ ዕዳ ይዞብን ይመጣል። ሁልጊዜም ቢሆን እላፊ ቃላት፣ ከተጻፈው ውጭ የሚወረወሩ ቃላት ዋጋ ያስከፍሉናል፣ መልስ ያመጡብናል፣ አምላካዊ ቅጣት ያመጡብናል። ስለዚህ በጣም ጥንቃቄ ማድረግ ይገባል የእግዚአብሔር ልጆች። እንግዲህ ይሄ ሶስተኛው መናገር የሚገባን በጎ ንግግር ነው። ሌላው አራተኛው እንዲህ ተብሎ ተጽፏል ብለን መናገር መልመድ አለብን። ለምሳሌ ጌታችን በፈተናው ተራራ ላይ ፈታኙ መጥቶ ሲፈትነው ፈታኙን ያሸነፈበት ቃል ነው፣ ንግግር ነው እና እንዲህ ተብሎ ተጽፏል እያለ ነው ያሸነፈው። ማቴዎስ ወንጌል ምዕራፍ 4 ቁጥር 5 ላይ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ድንጋዩን ዳቦ እንዲያደርግ በጠየቀው ጊዜ የተናገረው ቃል ነው። እንደዚሁም ደግሞ ራስን ከመቅደስ ጫፍ ላይ ወርውር ሲለው ጌታ አምላክን አትፈታተን ተብሎ ተጽፏል አለው። እንደገና ደግሞ ወድቀህ ብትሰግድልኝ ዓለምን እሰጥሃለሁ ሲለው ሂድ ሰይጣን፣ ለጌታ ለአምላክ ሂድ አንተ ሰይጣን አለውና ለጌታ ለአምላክ ስገድ እርሱን ብቻ አምልክ ተብሎ ተጽፏል እያሉ ቃሉን እየጠቀሱ መነጋገር መልመድ ያስፈልጋል። ሁሌ ተረት ነው ተረት ይህ ሰው እንዲህ ተባለ እናቶች የሚሉትን ተረት ብቻ ከመተረት ተረትም ጥሩ ነው፣ ግን ሁሌ ተረት ብቻ ግን ልክ መሆን የለበት። የተጻፈውንም ቃል እያመጡ በሕይወት ውስጥ መናገር እንዲህ ተብሎ ተጽፏል ማለት ይገባል። ጠላትን ለምንድን ነው የማትበቀለው ብትል ቢልህ ጓደኛ በቀል የኔ ነው ተብሎ ተጽፏል ማለት ያስፈልጋል። ለምንድን ነው የምታናግረው? እንዲህ እኮ ብሎ ነበረ፣ እንደዚህ ያደረገን ሰው ዞር ብለህ ታናግረዋለህ እንዲህ ቢልህ ወይ ቢልሽ ብትልሽ አንድ ጓደኛሽ የሚሰሩትን አያውቁምና ይቅር በላቸው ተጽፏል እያሉ ቃልን እየጠቀሱ ፈተናው በተለያየ መንገድ ስለሚመጣ ወደ ሕይወታችን በዚህ መንገድ መመለስ ያስፈልጋል። ሌላው እግዚአብሔር ከኔ ጋር ነው ማለት፣ እግዚአብሔር ከኔ ጋር ነው ማለት ሁሌ ጠዋትና ማታ። ብዙዎቻችን የብቸኝነት መዝሙር እንዘምራለን። ብቻዬን ነኝ፣ ብቻዬን ነኝ፣ ሰው የለኝም፣ ዘመድ የለኝም ምናምን እንላለን። ይሄን ደጋግመን ስለምንል ብቸኞች ነን። ግን አሁን ደግሞ እግዚአብሔር ከኔ ጋር ነው፣ አብሮኝ በቀኝ ነው ያለው። ዳዊት እንዳለው እግዚአብሔር በቀኝ ነው አልታወክም እንዳለ ማለት ጠዋትም ማታም በችግርም በደስታም እግዚአብሔር ከኔ ጋር ነው ማለት ዋና ቋንቋችን ብሔራዊ ቋንቋችን እስኪሆን ድረስ ማለት ይገባል። ጌታዬ ይረዳኛል ማለት ደግሞ ይገባል። እኔ በግሌ ተለማምጄ ከተጠቀምኩባቸው ቃላቶች አንዱ ይሄ ነው። ልክ ጉዳይ ሲኖረኝ ከቤቴ ስወጣ በሩ ሲከፈት ጌታዬ ይረዳኛል ብዬ ነው የምወጣው እና አስቸጋሪ ለውስብስብ ጉዳዮች ቀላል ሆነውልኝ ይመለሳሉ። ሁሌ ነው ደጋግሜ ስለምለው እምነት ይሆናል። አያችሁ፣ ደጋግመን የምንላቸው ነገሮች ልባችን ውስጥ ስፍራ ስለሚይዙ እምነት እየሆኑ ይመጣሉ። እምነቱ ደግሞ ትልቅ በረከት ነው። በቃ ጻድቅ በሕይወት በእምነት በሕይወት ነው የሚኖረው፣ እምነት ይሆናል ማለት ነው። እና ያኛውን ነገር ስንለው ኖረናል። ተቃራኒውን ብቻዬን ነኝ፣ ማን ይረዳኛል፣ ሰው ቆይ ልፈልግ፣ እንደዚህ የሚያደርግልኝ ምድር ምድሩን ስንል ኖረናል። አሁን ግን በሰማዩ አምላክ ላይ በጌታችን በኢየሱስ ክርስቶስ ላይ የመመካት ልምምድ ማድረግ እጅግ በጣም አስፈላጊ ነው እግዚአብሔር ልጆች። ስለዚህ እግዚአብሔር ከኔ ጋር ነው፣ ደግሞ ጌታዬ ይረዳኛል ማለት ያስፈልጋል።
ጌታ ይረዳኛል ስትሉ ነገሮችን ሁሉ ተራራው ሜዳ እየሆነላችሁ ይመጣል። አንተ ተራራ ሆይ በዘሩባቤል ፊት ምንድን ነው ደልዳላ ሜዳ ትሆናለህ የተባለው ቃል ይፈጸምላችኋል። የእግዚአብሔር ረድኤት ወይም ክንድ የሚተማመን ትውልድ ስለጠፋ ነው ችግር ክንድ ያገኘው። አያችሁ፣ እንቅፋት ክንድ ያገኘው፣ መወሳሰብ ክንድ ያገኘው በእግዚአብሔርን ክንድ የሚተማመን ሰው ስለጠፋ ነው። አሁን ግን ወንጌል ወደ ራሳችን መልሳናለች። በደንብ መረዳት መገንዘብ ያለብን ነገር በቃ ከዚህ በኋላ ካፋችን ይሄ ነው። ሌላው ደህና ነኝ ማለት መጨረሻው ነገር፣ ሁሌ በሁሉም ነገር እኔ ደህና ነኝ፣ ሰላም ነኝ፣ ሕይወቴ በሰላም የተሞላ ነው፣ በእግዚአብሔር ብርሃን የተሞላው ጤነኛና ደህና ሰው ነኝ ማለት ብዙ ጊዜ በሽታን ለመከላከል ህመምን ከኛ ለማራቅ በጣም ያግዛል። አንዳንድ ሰው በተለየና በሚያሳዝን ሁኔታ ትኩረት ስለሚፈልግ በሽታን ይጠላል ወደ ራሱ። አመመኝ ስለሚል ህመም ከራሱ ከሰውነቱ አይርቅም። አንተ ግን ወንድሜ ደህና መሆንህን ጤነኛ መሆንህን እግዚአብሔር ከአንተ ጋር ካለ ህይወት አለ፣ እድሜ አለ፣ ሽበት አለ፣ ክብር አለ። ይህን ማወቅ ያስፈልጋል። ስለዚህ እግዚአብሔር ከኔ ጋር አለ፣ ደህና ነኝ፣ ውስጤ ሰላም ነው፣ እኔ ደህና ነኝ፣ የበረታ መንፈስ ይሰማኛል ማለት ይገባል። እንደ ጥንቱ ዘመን እንደ ካሌብ እንደ ጥንቱ ሰው ከግብፅ ሀገር ወጥቶ ከነዓንን እንደወረሰው እንደዛ ብርቱ ሰው ዛሬም ጉልበታም ነኝ ማለት ይገባል። ሽማግሌም ብንሆን ጎልማሳም ብንሆን ወጣትም ብንሆን የሚያረጅና የሚመሽብን ጊዜ የለም። የእግዚአብሔር ቀን የተወደደ ቀን ነው የኛ ቀን። ክርስቲያኖች በክርስቶስ ደም ቀናችን ተቀድሷል። የተወደደ ቀን የተወደደ ዓመት ነው ያለን እና እኔ ደህና ነኝ ሰላም ነኝ የሚል ካፋችን መውጣት አለበት። ይሄ እሳት ካፋችን ሲወጣ ያሞቃል፣ ያበስላል፣ ደግሞም ጠላትን ይበላል። ይሄ ንግግር አንድ ነገር ልንገራችሁና ላብቃ። ጠላት ወይም ሰይጣን ሁልጊዜ ከኛ መረጃ የሚያገኘው በንግግራችን ነው። ሀሳባችንን አያውቅም። ልባችን ውስጥ ያለውን ነገር በልባችን ይዘን በጎ ቃል ስንናገር ለበጎ ቃላችን መልስ የለውም። በጎ አይደለማ እሱ በጎ ነገር የለውም። ክፉ ስንናገር ግን በጣም ወደኛ ይሳባል ክፉ ስለሆነ እና በዚህም ጠላታችንን ድል ልናደርገው እንደምንችል መገንዘብ አለብን። እስቲ ምን ተማራችሁ? Comment አድርጉ፣ ጻፉ። እግዚአብሔር ያስተማራችሁን። ተባረኩ። መንፈስ ቅዱስ ይባርካችሁ። ኃይለ መንፈሱ ልባችሁን ይቀድስ። የእመቤታችን በረከት ይመላብን። ጥበቃ አብሮን ይሁን። ትምህርቱን ቤተሰብ ሆናችሁ ወዳችሁ ውጡ። ቄስ አሸናፊ ገብረማርያም ነኝ። ሰላም።